የፕሮቴስታንት እምነት መሪዎች ወይም ፓስተሮች ግብረ ሰዶማዊነት በ church ውስጥ እንደሚካሄድ አመኑ። አብረን በጋራ እንከታተል።
በቅርብ ጊዜ ትልልቆቹ ጳጳሳት ተሰብስበው ነበር። የ Anglican Church ተሰብስበው አንድ ላይ ይመክሩ ነበረ። ዋና ጥያቄያቸው ግብረ ሰዶም ይፈቀድ አይፈቀድም፣ ይፈቀድ አይፈቀድ በዓለሙ ላይ አይደለም፣ በቤተ ክርስቲያን እናጋባ አናጋባ የሚል ነበር። አንዳንዶቹ ከነሱ መካከል ግብረ ሰዶማውያን ናቸው ይመስለኛል። እና በኋላ በድምፅ ብልጫ አከራካሪ ሆኖ በድምፅ ብልጫ አይ ማጋባት አለብን፣ ቄሶች ቢሆኑሳ ቄሶችም ቢሆኑ ተመሳሳይ ጾታ እንጋባ ብለው ከጠየቁ መብታቸው ነው፣ ማጋባት አለብን። አሸነፈ ይሄ ድምፅ። የሚያስለቅስ የሚያስለቅስ የሚያስተክዝ ነገር አሸነፉ። ከትናንት ወዲያ ነው ይመስለኛል እንደገና ስመለከት church የሚለውን ስያሜ ብንለውጠው ብሎ አለ የ Anglican diocese ማህበር ስብሰባ። አደናቃፊ ስለሚሆን ቤተ ክርስቲያን የሚለውን ቃል ባንጠቀም ብለዋል። አሳዛኝ ነው። ያው ብዙ ጊዜ ሰምታችኋል፣ እየተሸጡ ነው ቤተ ክርስቲያኖች። ጥያቄው ለምን ይሸጣሉ አይደለም፣ ሰው ከሌለ ምን ይደረጋሉ? ለማን እንሽጠው ግን? ለምን እናርገው? ለሱፐር ማርኬት እንሽጠው? ለሌላ ሃይማኖት እንሽጠው? ለሲኒማ ቤት እንሽጠው? ይሄ ነው ክርክሩ።
እንደዚህ ከሆነ ታዲያ ለምንድን ነው ጋዲ ላይ የምትጮሁበት? ጋዲሳ official የሆነውን document እያመጣ ሲያሳያችሁ ለምንድን ነው የምትጮሁበት? እስቲ ያ ቪዲዮ ደግሞ አሳያችሁ ከፈረንጅ።
It's time we talk about my favorite homosexual story in the Bible, David and Jonathan. Now, did the text actually say homosexual? No, of course not, because we know there wasn't a word for that. But it does say in 1 Samuel 18:1 that the soul of Jonathan was knit to the soul of David.
የዮናታንና የዳዊትን ጉዳይ አምጥቶ ፓስተሩ ራሱ ግብረ ሰዶማዊ ነው እያለ በአደባባይ እየሰበከ እየመሰከረ እንደሌለ አድርጋችሁ የምታቀርቡ ሰዎች ግን ደህና ናችሁ?
እንግዲህ እንደሰማችሁት ነው። በፕሮቴስታንቱ ዓለም እየተካሄደ ያለው፣ በ church ውስጥ እየተካሄደ ያለው ነገር አሳፋሪ መሆኑን ነው ፓስተሮች ራሳቸው ከራሳቸው አንደበት እየሰማን ያለ ነው። እንግዲህ እግዚአብሔር ለሁሉም ልቦና ማስተዋል ይስጥ እንላለን። ወደ ቀጣይ ቪዲዮችን ግን እኛ እናምራለን።
እኔ ነግሬያቸዋለሁ። እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። እኔ ማርያምን ነው የምላቸው። እማላደርገው ፕሮቴስታንቶች ወንድሞችን ስለምጠላ አይደለም፣ ሃይማኖቴን ጠንቅቄ ስለማውቀው ነው።
ለአባታችን ለመጋቢ ሐዲስ እሸቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን። ወደ ቀጣዩ እንግዲህ የፕሮቴስታንቱ መሪ ቸርቻቸው ላይ እየተፈጸመ ያለውን ነገር እንመለከታለን። ለዛውም እንግዲህ እዚህ ቦሌ ላይ ነው እየተካሄደ ያለው። ቦሌ ማለት አዲስ አበባ እዚህ ኢትዮጵያ ውስጥ ማለት ነው። ስለዚህ ግብረ ሰዶማዊነት በ church ውስጥ በፓስተሮች አንደበት እንዴት እየተስፋፋ መሆኑን እስቲ አብረን እንመልከት፣ አብረን እናዳምጠው።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነዋ። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያኔ መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ።
እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ፣ ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብረው ብር ይሰጧቸዋል። ለብሩ ብለው ይታለላሉ። ከዛ ፊስቱላ case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን፣ ወደ ምናምን ይሄዳሉ። እና ፊስቱላ case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground። አሁን officially በመድረክ ላይ እዛ ሀገር ተቀበልን ያሉ ሰዎችን አምጥቶ officially ማቆሙ ላይ ነው እንጂ አሁን ችግር የተፈጠረው ውስጥ ለውስጥ እኮ የተቋረጠም ነገር የለም።
እንግዲህ ይህንን ይመስላል። በእውነቱ በጣም የሚያሳዝን ጊዜ ላይ ያለ ነው። በኢትዮጵያ ውስጥ ግብረ ሰዶም ይካሄዳል ብለን ነው አብዛኞቻችን የምንቃወመው። ነገር ግን በኢትዮጵያዊ ወይም በኢትዮጵያዊነት ብቻ ሳይሆን በሃይማኖት ቤት ውስጥ ግብረ ሰዶም እንዴት እየተካሄደ እየተስፋፋ መሆኑን ከፕሮቴስታንቶቹ ፓስተሮች ከራሳቸው አንደበት ምስክርነት የተሻለ ነገር አናገኝንም እና እግዚአብሔር አምላክ ለሀገራችን ምሕረቱን ይቅርታውን ይላክልን። እንዲህ ያለ ልቦና ሀሳብ ያላቸውን ሰዎች እግዚአብሔር ወደ ልቦናቸው ይመልሳቸው እንላለን። ወደ ቀጣዩ ወደ አባቶቻችን ወደ ቀናው ትምህርት እናመራለን። ወደ አባ ገብረ ኪዳን ትምህርት እንቀጥላለን።
ሴቱ ሱሪ አታልብሱ፣ ምን ችግር አለው? እንደ አፍኒን እና እንደ ፊናስ እኔ አናት አናትሽን እያለ እንዳይጥልሽ ማምላክን የምሬን ነው። ምን ችግር አለው ማለት ችግር ያመጣል። ጠጉራችሁን አስተካክሉ፣ ምን ችግር አለው? በየሜዳው አትጋቡ፣ ምን ችግር አለው? ምን ችግር አለው ማለት ነው ችግር ያመጣው። ምዕመናን አሁን በተለይ የከተማው ነው ቅባ ቅዱሱን በፖርሳው ይዝና ሻይ ሲጠጣ ቅባ ቅዱሱ ጠብ እያደረገ ኧረ ተው ምን ችግር አለው? ምዕመናን ታቦት ሲወጣ ከታቦቱ አትቅረቡ፣ ምን ችግር አለው? ቢባርክኝ ምንም ችግር የለውም። ችግር አለው። ዓለምን ያጠፋ ተዛሬ እስከ ዛሬ ድረስ ምን ችግር አለው ነው። አጠፉ፣ የእግዚአብሔርን በሉት። ተው ስራ ታጓላችሁ፣ ቅዳሴ አትግቡ፣ ምን ችግር አለው? ችግር መጣ እንጂ ምን ችግር አለው ስንል ኑረን ማለት መግባት በማትችሉበት ጊዜ ቤተክርስቲያን አትግቡ፣ ምን ችግር አለው? የከተማ ሰባኪ ደግሞ ምን ይላል? መምህር፣ አባ፣ ቄሴ፣ የኔታ ግዳጅ ሁኜ የሴቶች ልማድ ውስጥ ሁኜ ቤተ ክርስቲያን ገብቼ ብጸልይ ያለ ችግር አለው? ምን ችግር አለው?
ግዳጅ ማለት የወር አበባ
ኧረ ተው ችግር አለው፣ ችግር አለው ነው የምላችሁ ማለት ነው። ካህናት፣ ዲያቆናት ቅዳሴ ቀድሳችሁ ኋላ እጃችሁን አትታጠቡ፣ ምን ችግር አለው? መታጠብ ምን ችግር አለው? እግዚአብሔር የውሃ ችግር አለበት? እግዚአብሔርን አሁን እኔ ቆረብኩና እንግዲህ እጄን ስታጠብ ክርስቶስ ሊታጠብ ነው ውሃው ጋር ይላል። ለዚህማ ሊቅ ነው ሌላ ያውንለትም እንጂ ለተንኮል ተመልከቱ፣ ተመልከቱ ምንድን ነው የሚለው? ኤርሚያስ የሚለው ነገር አለ። ለተንኮል ጠቢባን ናቸው ይላል። ለከይሰ ጠቢባን እሙንቱ ለተንኮል ይራቀቃሉ ያለ ምን ችግር አለ? ቆርባችሁ ከሰው ጋር አትነጋገሩ፣ እህል ሳትቀምሱ ምን ችግር አለው? እያንዳንዷ ነገር ምን ችግር አለው እየተባለች ነው የምታልቀው ማለት ነው። ስለዚህ እግዚአብሔር ሰዎች ስርዓት ጥንቅቅ አድርጎ ማወቅ ይገባል።
እንግዲህ ምን ችግር አለው እያልን በስርዓተ ቤተክርስቲያን መጣስ እንደሌለብን ነው አባታችን እያስተማሩ ነው ያሉት። ለአባታችን ለአባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ እየተማማርን ነው በዝን ልቦናችን ያሳድርብን። ወደ ቀጣዩ ትምህርት እናመራለን። ወደ ፈተና እንዳንገባ ምን ብለን መጸለይ አለብን? እግዚአብሔር አምላክ ከፈተና ራሳችን እንድንጠብቅ ምን ብለን በእግዚአብሔር ፊት መጸለይ እንዳለብን እናውቃለን። ይህንን ለእኔም ለእናንተም ትምህርት የሆነ ዘንድ በጋራ እንማማራለን። Subscribe፣ like፣ share ማድረጋችሁን አትዘንጉ። ወደ ትምህርቱ።
የምወድቅበትን ፈተና አታምጣ ፈጣሪ፣ ሳልዘጋጅ አታምጣብኝ። አንተን የምክድበትን ፈተና አታምጣብኝ። ንጽህናዬን የማጠፋበትን ፈተና አታምጣብኝ። ታማኝነቴን ሕሊናዬን የማጠለሽበትን ፈተና አታምጣብኝ። የምችለውን የምቋቋመውን ብቻ ነው። ይሄ ከባድ ልመና ነው። ፈተና ኃጢአት ነው። ፈተና ጥርጥር ነው። ፈተና ክህደት ነው። ፈተና ገሃነም ነው። ወደ ፈተና አታግባን ጌታዬ፣ የአባቴ ፈጣሪ፣ ዓይኔን የሚያስታትን ነገር አታምጣብኝ፣ ቁንጣንም አያቀናጣኝ፣ ለክፉ ሰውነትም አሳልፈህ አትስጠኝ። የሚገርም ጸሎት ነው። ቁንጣን እንዳያቀናጣኝ፣ ጠግቤ የፈጠረኝን እንዳረሳው። ስለዚህ አብላኝ፣ ግን በቁንጣን አታቀናጣኝ። ይሄን ሁሉ ምን ላርገው እስከምል ድረስ፣ እስከምበትነው ድረስ አይደለም፣ በመጠን ይስጠኝ፣ እንዳልጠግብብህ፣ እንዳልተብይ፣ እንዳልተብት።
በአንተ ላይ እንዳልነሳ እንዳላብይ ቁንጣን አያቀናጣኝ፣ የቅንጦት ሕይወት አያቀናጣኝ፣ በአግባቡ ልኑር አደራ ነው። ይሄ አርቆ ማጠር ነው። ስለዚህ የመጀመሪያው ከፈተና በፊት እንዲህ እያልን መጸለይ አለብን። እሺ ፈተናው መጣ፣ እንደዚህ እያልን እየጸለይን ፈተናው መጣ። የጋራ ሊሆን ይችላል፣ የግል ሊሆን ይችላል። እንደ ክርስትናችን ፈተና ደግሞ ሲመጣ በፈተና ጊዜ የሚጸለይ ጸሎት ደግሞ አለ። በፈተና ውስጥ ብዙ ሰው ግን ፈተናው እስኪመጣ ይጸልያል፣ ነጠላ ለብሶ ወደ ቤተክርስቲያን ይሮጣል። ፈተና ካጋጠመው ግን ማማረር ይጀምራል።
እግዚአብሔር አምላካችን ሁላችንን ከፈተና ይጠብቀን። እኛም እንግዲህ እንዴት መጸለይ እንዳለብን ምን ማለት እንዳለብን መምህራችን አስተምረውናል። ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። በእኛም ደግሞ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር አምላካችን ይርዳን። እንግዲህ subscribe፣ like፣ share ማድረጋችሁን አትርሱ። እሺ እንግዲህ እየተማማርን እዚህ ላይ ደርሰናል። ብዙ ወጣቶች ምንድን ነው የሚሉት? ብቸኝነት ስሜት ይሰማኛል፣ ቤተሰቦቼ ችግሬን አይረዱትም እያሉ ብዙ ምክንያቶች ያቀርባሉ። ከዚህ በላይ ግን እግዚአብሔር ተስፋችን እንደሆነ፣ እግዚአብሔር የሁሉ መሪያችን እንደሆነ፣ እግዚአብሔር ሁለመናችን ለእግዚአብሔር አሳልፈን መስጠት እንዳለብን ስንቶቻችን እናውቃለን? ለዚህም ደግሞ መምህራችን መምህር ኢዮብ ይመኑ በእውነቱ በዚህ ዘመን በቤተክርስቲያናችን ላይ ትልቅ እውቀትን ትልቅ ትምህርትን ለሕዝበ ክርስቲያኑ እያዳረሱ ያሉ መምህር ናቸው። የሚመክሩን የሚሉት አላቸው። ወደ መምህራችን እናመራለን።
ብዙ ወጣቶች በዚህ ዘመን የብቸኝነት ስሜት ይሰማናል። በርካታ ጥያቄዎችም እንጠይቃለን። ቤተሰቦቼ የኔን የወጣቱን ዓለም አያውቁትም። ቤተሰቦቼ ወደ እኔ ዓለም አልገቡም። የኔን ሕይወት አይረዱም። ምን እንደሚሰማኝ አይሰማቸውም። ምን እየሆንኩ እንደሆነ ማዳመጥም አይፈልጉም። እንኳን ውጭ ያለ ሰው ወላጆቼ እንኳን ሳይቀር አብረውኝ እየሆኑ ከስሜቶቼ ሩቅ ናቸው። በዚህ ምክንያት ብቸኝነት ይሰማኛል ይላሉ ብዙዎች። እንዲህ ያሉ ወጣቶች አንድ ነገር ሊያስቡ ይገባቸዋል። እውነት ሊሆን ይችላል ወላጆቻቸው ወደ እነሱ ስሜት፣ ወላጆቻቸው የእነሱን ዓለም ላያውቁ ይችላሉ። ግን አንድ ጥርት ያለ እውነት አለ። አንተ ወጣት ሆይ ቤተሰቦች ወደ አንተ ዓለም ባይገቡም የተወደደ መድኃኒታችን ኢየሱስ ክርስቶስ ግን ወደ አንተ ዓለም ገብቷል እንላቸዋለን። አዎ የአንተን ሰውነት እንኳን ሳይቀር ተዋህዷል። ወደ አንተ ሰውነት እንኳን ሳይቀር ገብቷል። አንተ ያልቀመስከውን የአንተ ዓለም ያልሆነውን ወደ በረት እንኳን ገብቷል። ከበረትም ፈቀቅ ብሎ ወደ መቃብርህ ሳይቀር እንኳን ገብቷል። ደግሞም አንተ ወደ ተጣልክበት ወደ ሲኦል እንኳን ሳይቀር መጥቷል። ልክ ነው። ምናልባት ወላጆችህ ወደ አንተ ዓለም አልገቡ ይሆናል። በእርግጠኝነት የአንተ አምላክ ግን አንተ የኔ ነህ የሚልህ ስሜትህን ሳይጋራ ቀርቶ አንተ የተሰማህን ሳይሰማው ቀርቶ አይደለም። ወደ እነዚህ አስደናቂ ዓለሞች ጭምር ገብቷል። በረትህን ቀምሷል። ሰውነትህን ወስዷል። መቃብርህ መጥቷል። ሲኦልህ ገብቷል። ታዲያ ከዚህ በላይ አንተ የእሱ መሆንህን ማረጋገጫ ከየት ይገኛል? ስሜቶቼን የሚጋራኝ የለም ለምን ትላለህ?
የእግዚአብሔር ቃል እንዲህ አይልምን? ከኃጢአት በቀር በነገር ሁሉ እንደኛ ስለተፈተነ ይላል። እንዳንተ ተፈትኗል። ከኃጢአት በቀር ያንተን ስሜት፣ ያንተን ፈቃድ፣ ያንተን ኑሮ ከኃጢአት በቀር ተጋርቷል። ደግሞ ምናልባት ችሎታዎቼን፣ ተሰጥኦቼን፣ ስብዕናዬን ማን ያደንቅልኛል? ዞር ብሎ እንኳን የሚያየኝ የለም ብለው አንዳንድ ወጣቶች የበታችነት ስሜት ይሰማቸዋል። እግዚአብሔር ግን ስለዚህ ስብዕናችን እንደተናገረ ወጣቶች ሆይ ልናውቅ ይገባል። ግሩምና ድንቅ አድርጌ ፈጥሬሃለሁ ሲልህ አትሰማው? እንዳንተ በእጆቹ የሠራው ማን ነው? እንዳንተ እስትንፋሱን እፍ ያለበት ማን ነው? እንዳንተ ውብ አድርጎ የፈጠረው ማን ነው? እንዳንተ በሥጋም በነፍስም ያከበረው ማን ነው? እንዳንተ የሞተለት ማን ነው? እንዳንተ የተንከራተተለት ማን ነው? ለፀሐይ ነውን? አንተ ከፀሐይ በላይ ነህ። ለጨረቃ ነውን? አንተ ከጨረቃ በላይ ነህ። ለከዋክብት ነውን? አንተ ከከዋክብት ትበልጣለህ። አንተ የእግዚአብሔር ውድ ልጁ ነህ። ግሩምና ድንቅ አድርጎ በእጁ የፈጠረው አንተን ብቻ ነው። ታዲያ ከዚህ በላይ መደነቅ አለ? ለዚህ ነው ወጣቶች በብቸኝነትም በበታችነት ስሜትም እንዳይሰማን የሚያስፈልገው። እግዚአብሔር ወደ ዓለማችን ገብቶ ስሜቶቻችንን ከኃጢአት በቀር ኖሯችንን ከበደል በቀር ስለተጋራው እኮ ነው። ወላጆች እንኳን ባያውቁት እግዚአብሔር ያውቀዋል።
ለመምህራችን ለመምህር ኢዮብ ይመኑ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ብቸኝነታችንን የምንከፋውን ሐዘናችንን በሙሉ እሱ በቸርነቱ ያርቅልን። በእውነቱ በጣም ደስ የሚል ትምህርት ነው። በተለይ በዚህ ዘመን ወጣቱ ራሱን በማጥፋት በብቸኝነት በብዙ መንገድ ቤተሰቤ አይረዳኝም፣ ጎረቤቶቼ አይረዱኝም፣ ጓደኞቼ አይረዱኝም በማለት ራሳቸውን ችግር ላይ በመጣል ይገኛሉ እና መምህራችን ኢዮብ በዚህ ዙሪያ ላይ ያስተማሩን እግዚአብሔር አምላክ ለመምህራችን ቃለ ሕይወት ያሰማልን። የተማማርነውን ትምህርት በዝነ ልቦናችን ያሳድርብን። ወደ መምህራችን ወደ የኔታ ርዕሰ ሊቃውንት አባ ገብረ ኪዳን ትምህርት እንሄዳለን። ታቦት ምንድን ነው? ለምን ታቦት ብዙ ሆነ? ለምን በቅዱሳን ስም ተሰየመ? ለምን በዛ? ምላሽ የምናገኝበት ትምህርት ይሆናል። ለእኔም ለእናንተም እግዚአብሔር አምላክ ይመክረናል፣ ያስተምረናል። ወደ ቀጣዩ ወደ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ትምህርት እናመራለን።
ታቦቱ ምንድን ነው? እንጨት ነው። አዎ ከእንጨት ነው። ከእንጨት ይቀረጻል። ጳጳሱ ይባርኩታል፣ ይባረካል። የኢየሱስ ክርስቶስ ስም ይጻፍበታል። የክርስቶስ ሥጋና ደም ይቀርብበታል። እንቆርብበታለን። ክርስቶስ በታቦቱ ላይ ይገለጣል። ለምን የማርያም ታቦት፣ የገብርኤል ታቦት፣ የቂርቆስ ታቦት፣ የጊዮርጊስ ታቦት፣ የአቡነ ሰላማ ታቦት ለምን ትላላችሁ? እንግዲህ የእግዚአብሔር ታቦት ብቻ አትሉ? እንግዲህ ለምን የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ትላል? የኢየሱስ ወንጌል አትልም ዝም ብለህ? ለምንድን ነው? ወንጌሉ የክርስቶስ ሲሆን ቅዱሳን እንዲጠሩበት ግን ፈቅዶላቸዋል። ጻድቃንሰ ይበርሁ ምስቤተ እደ፣ ተመልከቱ፣ በመንግስት አቡሆሙ ዘበሰማያት። ጻድቃን በአባታቸው መንግስት ሰባት እጅ ያበራሉ። ቤተ ክርስቲያን የእግዚአብሔር መንግስት ናት። ታቦት የክርስቶስ የመንግስቱ መገለጫ ነው። በታቦቱ ላይ ስማቸው ይጻፋል። ስማ ምንድን ነው ያለ እሱ ራሱ? እንዲሁ እኮ ሰው እኮ ጅል ነው በእውነቱ ማለት ነው። ምን ብሏል ጌታ ራሱ ማለት ነው? አርዲቱን ሂዱ እስቲ ያስተምራችሁ ነው ብሎ ሲልካቸው አጋንንት ገረሩ ለነ በስምከ እያሉ አጋንንት እኮ ተገዙልን ጌታ አጋንንትን እኮ አንቀጠቀጥናቸው እያሉ ደስ እያላቸው መጡ። ኋላ ሲመጡ ኢትትፈስሑ በዝንቱ፣ በዚህ ደስ አይበላችሁ፣ ወባሕቱ ተፈስሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ደስ ሊላችሁ የሚገባ ስማችሁ በሰማይ ስለተጻፈ ነው አላቸው። በሰማይ ወረቀት አለ? በሰማይ ጸሐፊ አለ? በሰማይ ቀለም አለ? የለም። ስማችሁ በሰማይ ስለተጻፈ ያለው በምን መዝገብ ነው? የሰማይ መዝገብ የተባለ የሥላሴ ልብ ነው።
ታዲያ የቅዱሳን ስም በሥላሴ ልብ ሊጻፍ ከተፈቀደለት በታቦት ላይ ተጻፈ ብሎ እግዚአብሔር ይከፋዋል? በልቡ እኮ ጽፎናል። እንዲያውም እኮ በእጄ ላይ ቀርጫችኋለሁ ነው የሚለው በትንቢት ሲናገር። ክርስቶስ እኮ እዚህ ላይ እጁን የተወጋ እኮ የእኛን ስም እጆቹ ላይ ለመጻፍ ነው። በችንካር ቀለም ነው የጻፈን። የቅዱሳን ስም በሥላሴ ልብ ተጽፎ ከታቦት ላይ ለምን ተጻፈ? እሱ ደግሞ በቅጥሩ ትንቢተ ኢሳይያስ ምዕራፍ 40 54 ከቁጥር 1 እስከ 6 እንደምትመለከቱት ለባልደረቦቼ ንጽሕናቸውን ለጠበቁ እኔን ላገለገሉ ሁሉ በቤቴ በቅጥሬ መታሰቢያ ሰጣቸዋለሁ ብሎ ራሱ ቃል ኪዳን ገብቶላቸዋል። ስለዚህ ከተመረጡት ጋር ቃል ኪዳን አግብቶ ስማቸው እንዲታሰብ በታቦት እንዲቀረጽላቸው በቤቴ በቅጥሬ በቤተ መቅደስ ስማቸው እንዲታሰብ አድርጓል። እምናመልክ እግዚአብሔርን በቅዱሳን ስም ይጠራል። ቅዱሳንን ያከበረ እግዚአብሔር በቅዱሳን በተሰየመ በዓል ላይ ሲከብር ይውላል። በአንድ ቤተ ክርስቲያን እናምናለን የምንለው ለዚህ ነው። በቅድስት ድንግል ማርያም ስም ታቦት ይቀረጻል፣ በሚካኤል ይቀረጻል፣ በገብርኤል ይቀረጻል። የሚቆረሰው ስጋ ግን የመድኃኔዓለም ነው። የምንቀበለው ደም የክርስቶስ ነው። የሚካኤልን፣ የገብርኤልን፣ የቂርቆስን የእነዚህን አካል ቆረብን አንልም። የምንቆርበው ክርስቶስን ነው። የምናመልከው ክርስቶስን ነው። በእነሱ ስም ግን እሱን እንቀበላለን። ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ ብሏልና ቅዱሳንን ስናከብር እንደሚገባቸው ቅዱሳንን ስናከብር እሱን እናከብራለን። ያከበራቸውን አምላክ እናከብራለን። መንክር እግዚአብሔር በላይ ለቅዱሳን ይሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። አምላከ እስራኤል ይሁብ ኃይለ ወጽና ለሕዝቡ፣ የእስራኤል አምላክ ቅዱስ እግዚአብሔር ለሕዝቡ ኃይልን ጽናትን ይሰጣል። ለሕዝቡ ጽናትን የሰጠ እግዚአብሔር ይደነቃል። ለአብርሃም ያደረገውን፣ ለይስሐቅ ያደረገውን፣ ለያዕቆብ ያደረገውን አንስተን እናመሰግነዋለን። ስለዚህ ዛሬ ታቦት የምናከብርበት ምክንያት ከዚህ የተነሳ ነው።
ለየኔታ አባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ ታቦት የምናከብረው ለዚህ ነው እንጂ እኛ ታቦት አምላክ ነው ብለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አታከብርም ማለት ነው። አንዳንድ ሰዎች ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት እንደምታመልክ አድርገው ይቆጥራሉ። እንደገና ደግሞ ብዙ ታቦት በመሆኑ የኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ማለት ነው ብዙ አምላኮች አሏት ይላሉ። እንግዲህ አባ ገብረ ኪዳን በዚህ ላይ ትልቅ ምላሽ የሰጡበት ነው ማለት ነው። በተመሳሳይ ሁኔታ ደግሞ አሁንም አጭር ትምህርት ያስተማሩበት አለ። Subscribe፣ like፣ share ማድረጋችሁን አትርሱ።
ታቦት የምታመልክ ቤተ ክርስቲያንም የለችም። ቤተ ክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም፣ ገብረ መንፈስ ቅዱስን አታመልክም። እነዚህ የወንጌል ምልክቶች ናቸው። መጽሐፍ ቅዱስን እንዲያው እኮ ይገርማል። በዘመናዊ ትምህርት እኮ seniors አሉ አይደል? የሉም አሉ። ቅዱሳን በቤተ ክርስቲያን የሚተረኩበት ምክንያት የጽድቅ senior ኦች ናቸው። Practical theology የሚያሳዩን ናቸው። ተግባራዊ ክርስትና፣ ጠላትን መውደድ እንደማን ነው ብንባል እንደ ገሌ ተብሎ እንድናየው ማለት ነው። የጽድቅ ይውለቅ ዋኖቻችሁን ተመልከቱ ብሎናል ቅዱስ ጳውሎስ ዕብራውያን 13 ቁጥር 7 ላይ ዋኖቻችሁን አትርሷቸው፣ የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔር ቃል የነገሯችሁ ዋኖቻችሁን አስቡ፣ በጎ ስራቸውን እያያችሁ ምሰሏቸው ይላል። እንዴት እንደሚኖር መምህር ወንጌልን ያስተምረናል። ገድለ ቅዱሳን ደግሞ ወንጌል እንዴት እንደሚኖር የተግባር ወንጌልን የሚያሳዩ ናቸው። ጻድቅ ለነፍስ ጻድቅ ለእንስሳ እንኳን ይራራል ይላል ሰሎሞን መጽሐፈ ምሳሌ ላይ። ለእንስሳ ሲራሩ አቡነ ገብረ መንፈስ ቅዱስ እናያለን። አቡነ ተክለ ሃይማኖትን እናያለን። ለእባብ እንኳን የሚራሩ እናያለን። እና አቡነ በጸሎተ ሚካኤልን እናያቸዋለን። እነዚህ የወንጌል ምልክቶች ናቸው። የምናስባቸው መልካም ነገራቸውን እያየን እንድንከተል ነው። በቤተ ክርስቲያን ውስጥ ታቦት የሚመለክባት ኦርቶዶክስ ቤተክርስቲያን የለችም። የሚመለከው ክርስቶስ ነው። በታቦቱ ላይ የሚጻፈው ስምም የኢየሱስ ክርስቶስ ነው።
በድጋሚ ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወት ያሰማልን። እንግዲህ ስለ ታቦት በቂ ምላሽ በቂ ትምህርት ያገኘን ይመስለኛል። እንግዲህ በታቦት ጉዳይ ላይ በታቦት ዙሪያ ላይ ለሚነሱ ጥያቄዎች ይህንን የመሰለ ብርጥ እጅግ የተዋበት ምላሽ አግኝተንበታል። አባታችን እግዚአብሔር አምላክ በረከታቸው ይደርብን ይድረሰን።
እኛንም ደግሞ 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስት ወራሾች እንዲያደርገን የእግዚአብሔር መልካም ፈቃድ ይሆንልን። አሁንም በተመሳሳይ የአባታችንን ትምህርት እንማማራለን። የአባታችን
እግዚአብሔር እንኳንስ ለቅዱሳን ያደረግነውን አገልግሎት ለውሻ የራራነውን ርኅራኄ እንኳን አይረሳም። ሞኝ አትሁኑ። እግዚአብሔር ዲያብሎስ በምን ላጥፋ የሚለውን ያህል ሰውን በምን ላድን ብሎ የሚፈልግ አምላክ ነው። እግዚአብሔር ሰውን ለማዳን ምክንያት ፈልጎ እንደው በየት ገብቼ ይህን ሰው ላድነው ብሎ ቀዳዳ የሚፈልግ አምላክ፣ መጥፊያችን የሚፈልግ አይደለም፣ መዳኛችን የሚፈልግ። ለዚህ ነው የቅዱሳን በዓላት እንዲከበር የሚያደርገው በዚህ ሁሉ ምክንያት መማር ስለፈለገ ነው። አይ እግዚአብሔር እንዴት ያለ ቸር አምላክ እኮ ነው። ሙሴን ሄዶ ትዝ ይላችኋል አይደለም? ሙሴን ይዞ ሙሴ አቤት፣ እስራኤልን ላጥፋቸው ተወኝ። አሁን ሙሴ እግዚአብሔር ነው እዞት ነው፣ እጁን እዞት ነው፣ እግሩን እዞት ነው፣ ወገቡን ግጥም አድርጎ እዞት ነው። ምኑን እዞት ነው እግዚአብሔር አትያዘኝ የሚለው? እባክህ እንዳላጠፋቸው ለምነኝ እኮ ነው። ሊምር ፈልጎ የሚለምን አምላክ፣ ለምኖ መስጠት የሚፈልግ፣ የሕይወት ውሃ ለመስጠት የፋጋ ውሃ የሚለምን፣ አንቺ ሴት ውሃ ስጪኝ፣ እሱ የሕይወት ውሃ ለመስጠት የእኛን ጥርኝ ውሃ ይለምናል። እንዴት ያለ አምላክ እኮ ነው።
እግዚአብሔር በድጋሚ ለአባታችን ቃለ ሕይወት ያሰማልን። እንግዲህ እግዚአብሔር እኛን የሚያድንን በምክንያት እንደሆነ ለማስረዳት የተማማርነው ትምህርት ነው። ለአባታችን ቃለ ሕይወት ያሰማልን። በቀጣዩ ደግሞ ወደ መምህራችን መምህር ጳውሎስ መልከ ሥላሴ እናመራለን። የእሳቸውን ትምህርት በጋራ አብረን እንከታተል።
ቤት የሚለውን ነገር ትተን ማህበራዊ ሚዲያውን ቤት አለ። አሁን በዚህን ሰዓት ቲክቶክ ብትከፍቱ የከሌ ቤት ውስጥ እነ ከሌ ገቡ፣ ወደ እኔ ቤት ወደ እኔ ቤት ይባባላሉ። ምን ማለት ነው? ለተከታዮቻቸው live የሚያስተላልፉት አለ። እነማን ናቸው? እርቃናቸውን ገልጠው challenge በሚል ሙዳይ ምጽዋት፣ ዘመናዊ ሙዳይ ምጽዋት ነው መቼም ይሄ ቲክቶክ በአሁኑ ሰዓት። በጎ በጎ ስራ የሚሰሩበት ጥሩ ወጣቶች አሉ። ትውልድ የሚያስተምሩበት፣ ቤተክርስቲያን የሚያስተዋውቁበት፣ ጥበብን የሚያሳዩበት የመኖራቸውን ያክል በነውር የታጀቡ፣ እርቃናቸውን የሚታዩ፣ ዱቄት ፊታቸው ላይ እየበተኑ የሚታዩ፣ የእመቤታችንን ስም የቅዱሳን መላእክትን ስም የሚጠሩ ባለማዕተቦች አይደሉ? ማንን ነው እያመለክን ያለ ነው? ይሄ እኮ ነው አምልኮ ማለት። የቱ ጋር ነው ያለነው? የት ጋር ነው የቆምነው? አእምሩ ኀበ ዘትቀውሙ ይላል መጽሐፍ። የቆማችሁበትን ቦታ አስተውሉ። ክርስትና የሚጣፍጠው ሲኖሩት ነው። የሚናገር በዝቷል። ጥቅስ የሚዘረዝር ብዙ ነው። በመዝሙር ቁጭ ብሎ ቪዲዮ እየሰራ የሚለቅ ብዙ ነው። ዝነኛ ለመሆን መከራ የሚያየው ሰው ብዙ ነው። ግን ከምድር ዝናን ለመሰብሰብ የሰማዩን ቤታችንን የዘጋን ስንቶች ነን? የእስራኤል ድካም ይሄ እኮ ነው። የእግዚአብሔርን ሕልውና ተጠራጥረው አይደለም፣ ኃይሉን ግን ክደዋል። መጽሐፍ በመጨረሻው ዘመን ብዙዎች እግዚአብሔርን የሚያመልኩ የሚመስሉ ይሆናሉ፣ የአምልኮ መልክ ይታይባቸዋል፣ ኃይሉን የካዱ ይሆናሉ ይላል። ምን ነው ማይተቡ ቢወልቅ ብልግና ሲሰራ ነውር ሁሉ ቤተክርስቲያን የምታስተምር እስኪመስል ድረስ ብዙ እህቶቻችን እርቃናቸውን አልተገለጡ፣ ብዙ ወንድሞቻቸውስ በነውር አልተጋለጡ። እነዚህ ሰዎች አስቀዳሽ ናቸው፣ ገፍትረን አናወጣቸው። በገዳማት ስትሄዱ ሲያሰልፉ የምታዩቸው እነሱ ናቸው። ቢጫውን ወይባ ይለብሱታል፣ ጓንት ያደርጋሉ። ለጊዜው ኮፍያ፣ ትልቅ መቁጠሪያ አንገታቸው ላይ ያደርጋሉ። ግሸንና አክሱም የሚያሰልፉት እነሱ ናቸው። ሲመለሱ እርቃናቸውን ቲክቶክ ላይ የሚታዩት እነሱ ናቸው። በባርኔጣና በምናምን በሚሰበሰብ ሳንቲም ክብራቸውን ያዋረዱ፣ እለ ከርሶሙ ያመልኩ ወእለ ይሄልዉ ዘውስተ ምድር። እኛ እኮ ትልልቅ ህዝቦች ነን፣ የምናስከትል እንጂ የምንከተል አይደለንም።
ለመምህራችን ለመምህር ጳውሎስ መልከ ሥላሴ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ መምህራችን ወቅታዊ ትምህርቶችን ያስተማሩን በቲክቶክ፣ በዩቱብ፣ በፌስቡክ በእውነቱ ራቁታቸውን የሚሄዱ፣ ኢትዮጵያዊነትን የሚያሰድቡ፣ ወንጌል ሰምተው ወንጌል ያልሰሙ የሚመስሉ፣ ነገር ግን ቤተክርስቲያን ደግሞ ሲመጡ የወንጌል ተቆርቋሪ የሚመስሉ ብዙ ሰዎች አሉ እና በእነዚህ ሰዎች ጉዳይ ላይ ያስተማሩን ትምህርት ነው። እግዚአብሔር አምላክ ለመምህራችን ለመምህር ጳውሎስ መልከ ሥላሴ ረጅም ዕድሜን ከጤና ጋር ይስጥልን። እኛን የሰማነውን ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራበት እግዚአብሔር አምላካችን ይርዳን። ስለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁን። Subscribe፣ like፣ share ማድረጋችሁን አትርሱ። እግዚአብሔር ይስጥልን። መልካም ጊዜ።